በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ወቅቱ የሱባኤ ወቅት እንደመሆኑ መጠን በዚህ በጾመ ፍልሰታ ወቅት ላይ የሚነሱ ጥያቄዎች አሉ። ከነዛ መካከል በዚህ በጾመ ፍልሰታ ወቅት ላይ የትኛውን ጸሎት ነው የማደርሰው? የትኛውንስ ነው የማላደርሰው? ስለምንድን ነውስ የምጸልየው ብለው የጠየቁ ሰዎች አሉና ለዚህ ጥያቄ ዛሬ እግዚአብሔር አምላካችን በፈቀደልን መልኩ እንማማራለን። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስት ቅዱሳን የቅድስት ድንግል ማርያም ዘላለማዊ ስሟ በሁላችን ላይ ይደርብን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ በዚህ በሱባኤያችን ወቅት ላይ ማለትም በዚህ በጾመ ፍልሰታ ወቅት ላይ ሱባኤ ስንል በዚህ በሁለቱ ሱባኤ አንድ ሱባኤ 7 ቀን በውስጡ ይዘናል ብለናል። ከዚህ በፊት በተማማርነው ትምህርታችን ላይ ጾመ ፍልሰታ ደግሞ ሁለት ሱባኤ 14 ቀንን በውስጡ የያዘ ሁለት ሱባኤ ነውና በዚህ በሁለቱ ሱባኤ ጊዜያት ላይ ምን አይነት ጸሎቶችን ነው መጸለይ ያለብን? የትኛው ጸሎት ይደረሳል፣ የትኛው ጸሎት አይደረስም ብለው የጠየቁ የሚጠይቁም ሰዎች አሉና ለዚህ ጥያቄ ምላሽ የሚሆነው ደግሞ ቅድስት ቤተክርስቲያናችን እንደምታስተምረን ከሰሞነ ሕማማት ወቅት ውጪ በዚህ ሰዓት ይህንን ጸሎት ጸልይ፣ በዚህ ሰዓት ደግሞ ይህ ጸሎት አይጸለይም ብላ የምታስተምረው ትምህርት የለም። በሰሞነ ሕማማት ወቅት ላይ ብቻ ድርሳናት፣ ገድላት፣ ሌሎች ጸሎቶች አይደረሱም። በሰሞነ ሕማማት ብቻ እነዚህ ጸሎቶች ይከለከላሉ። ምክንያቱም በሰሞነ ሕማማት ወቅት ላይ የጌታችንን ሕማሙን ግርፋቱን የሚያወሱ ጸሎቶች ብቻ እንዲጸለዩ ቤተክርስቲያናችን ታዛለች። ለዛም ሲባል ብቻ በሰሞነ ሕማማት ወቅት ብቻ ይህ ጸሎት ይጸለያል፣ ይህ ደግሞ አይጸለይም የሚባለው ጸሎት ያለው በሰሞነ ሕማማት ወቅት ነው። ምክንያቱም የጌታችን ሕማማቱን ግርፋቱን ስቅላቱን የሚያወሱ ጸሎቶች እንድንጸልይ ስለሚያስፈልግ ማለት ነው። ከዛ ውጭ ያሉት ድርሳናት፣ ገድላት የመሳሰሉት ደግሞ በሌላ ጊዜ እንዲደረሱ ቤተክርስቲያናችን በዚህ ጊዜ ይህ ይጸለያል፣ ይህ አይጸለይም ያለችው በሰሞነ ሕማማት ወቅት ብቻ ነው ማለት ነው። ስለዚህ በዚህ በሱባኤ ወቅት ላይ ደግሞ ይህንን ጸሎት ጸልዩ፣ ይህንን ጸሎት አትጸልዩ ብላ ቤተክርስቲያናችን አታስተምርም። ምክንያቱም የቻልን ሰዎች ሁሉንም የጸሎት መጽሐፍታት ሁሉ መጸለይ ማድረስ እንችላለን ማለት ነው፣ አቅማችን እንደፈቀደ መልኩ። ነገር ግን አብዝተን ልንጸልይ የሚገባ ደግሞ የእመቤታችን ጾም እንደመሆኑ መጠን ስለ እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇ ታማልደን ዘንድ ቅድስት ሆይ ለምኝልን እያልን እንድንጸልይ ስለ እመቤታችን የሚናገሩ ጸሎቶችን ማብዛት እንችላለን። ሌሎች ጸሎቶችን አንጸልይም ማለት አይደለም። ግን ለምሳሌ በዚህ በጾመ ፍልሰታ ወቅት በሱባኤያችን ወቅት ላይ ማድረስ የሚገባን ጸሎቶች የትኞቹ ናቸው ስንል ሁሉንም መጸለይ እንችላለን። ነገር ግን ውዳሴ ማርያም፣ መጽሐፈ አርጋኖን፣ ሰይፈ ሥላሴ፣ ውዳሴ አምላክ፣ መዝሙረ ዳዊት፣ ሰኔ ጎልጎታ፣ መጽሐፈ ባርቶስ የመሳሰሉትን ሌሎችንም ጸሎቶች ጠቅሰን መጸለይ እንችላለን ማለት ነው። በዚህ በሱባኤያችን በጾመ ፍልሰታ ጊዜ ማለት ነው። ይህንን ስንል ግን እነዚህን ጸሎቶች ብቻ ጸልዩ ሳይሆን የቻለን ይህንን አድርሰን አቅማችን ከፈቀደ ደግሞ ሌሎችንም ድርሳናትንም ገድላትንም ብናነብ ብንጸልይ በረከትን እናገኝበታለን። ጸሎታችን እንዲሰማ ጸሎታችንን እናበዛለን እንጂ አንጎዳበትም። የሰባቱ ሊቃነ መላእክትን ድርሳናት ብናደርስም እንችላለን ማለት ነው። ድርሳናትንም ገድላትንም። በተጨማሪ ደግሞ በዚህ በሱባኤያችን ወቅት ላይ፣ በጾመ ፍልሰታ ወቅት ላይ የምንጸልያቸው ጸሎቶች የትኞቹ ናቸው ስንል በግል የምናደርሳቸውን እነዚህን ጠቅሰናል። በማህበር ሆነን ደግሞ ትልቁ ጸሎት ከቤተ ክርስቲያናችን ውስጥ የላቀ ጸሎት የሆነውን ስርዓተ ቅዳሴን ማስቀደስ ይኖርብናል። በኪዳን ጸሎት ላይ መገኘት ይኖርብናል። በሰዓታት ላይ እንደዚሁ መገኘት ይኖርብናል። ምክንያቱም ከጸሎት ሁሉ የላቀ ጸሎት ስርዓተ ቅዳሴ ነው ብለን ስለ ስርዓተ ቅዳሴ ባለፈው ትምህርታችን ላይ ተመልክተናል። እንደዚሁም ደግሞ በኪዳኑ ላይ ተገኝተንም ደግሞ ኪዳኑን ከአባቶቻችን ጋር ስልጣነ ክህነት ካላቸው አባቶቻችን ጋር በአባቶቻችን እየተመራ አብረን ማድረስ ይኖርብናል። እንደዚሁም ደግሞ ሌሊት በሰዓታቱ እመቤታችን ቅድስት ድንግል ማርያምን ለምኝልን እያልን ልንማጸናት ያስፈልጋል። ቅድም በጠቀስናቸው ጸሎቶች በግላችን እየተማጸናት እንዳለ ሁሉ በማህበር ሆነን ደግሞ ከጸሎት ሁሉ በሚበልጡ ጸሎቶች በሰዓታቱ፣ በቅዳሴው፣ በኪዳኑ አንድ ላይ ሆነን ከአባቶቻችን ጋር አንድ ላይ ሆነን እመቤታችን ቅድስት ድንግል ማርያምን ልንማጸናት ያስፈልጋል ማለት ነው። ከዚሁ ጋር ተያይዞ ብዙዎቻችን ሰዓታት ብለን ስንናገር ሰዓታትን ሌሊት እንደሚቆም መጠን የካህናት ብቻ ስልጣነ ክህነት ያላቸው የአባቶቻችን ብቻ አድርገን ወስነን ቤታችን የምንተኛ ብዙዎቻችን አለን። ቀን እንኳን ቅዳሴውን ማስቀደስ ባይመቸን፣ ኪዳኑን ማድረስ ባይመቸን፣ ሌሊት የእንቅልፍ ሰዓታችንን መስዋዕት አድርገን ሰዓታቱን ቆመን ከአባቶቻችን ጋር እመቤታችን ቅድስት ድንግል ማርያምን ንኢ እያልን ልናወድሳት ወደኛ ትመጣ ዘንድ ምሕረቷን፣ ይቅርታዋን፣ ቸርነቷን፣ ረድኤቷን ሁሉ በእኛ ላይ ታሳድርብን ዘንድ ልንለምናት ያስፈልጋል ማለት ነው። ሰዓታትን ብዙ ጊዜ የአባቶቻችን ብቻ አድርገን ቁጭ ያለን ሰዎች አለን። እስቲ ስለ ሰዓታት፣ ሰዓታት ምንድን ነው የሚለውን አጠር አድርገን እንመለከታለን። ሌሊት ከሚቆሙት ጸሎቶች መካከል ማህሌትና ሰዓታት ይገኙበታል። ስለ ማህሌት በሌላው ጊዜ እንመለከታለን። ዛሬ ግን ወቅቱ የሱባኤ ወቅት እንደመሆኑ መጠን በዚህ በሱባኤ ወቅታችን ደግሞ ሰዓታት ነው የሚቆመው። ሰዓታት ምንድን ነው ስንል ደግሞ ሰዓታት ሲባል ዝም ብሎ የሚመስላቸው ሰዎች አሉ። ሰዓታት ከቅዳሴው ያልተናነሰ ጸሎት ነው። ያለ ከበሮና ጽናጽል በአብዛኛው ጊዜ በአብይ ጾምና በፍልሰታ ወቅት በዜማ የሚቀርብ ትልቅ የቤተ ክርስቲያናችን ጸሎት ነው ማለት ነው። ስለዚህ በግል ከምናደርሰው ጸሎት ይልቅ፣ ቅድም ከጠቀስናቸው ጸሎት ይልቅ በቤተ ክርስቲያን ተገኝተን የእንቅልፍ ሰዓታችንን መስዋዕት አድርገን ይህንን ሰዓታት ቆመን ሌሊቱን ሙሉ የምናደርሰው ያለ ከበሮና ያለ ጽናጽል በዜማ እያዜምን የምናቀርበው ጸሎት ነው ማለት ነው። ይህ ሰዓታት በአንዳንድ ገዳማት ላይ ዓመቱን ሙሉ ሰዓታት ይቆማል። ሰዓታት ምንድን ነው ስንል ከስሙ ትርጉም ከቃሉ እንደምንረዳው የተሰየመው ከጊዜ ሁኔታ አንጻር ነው ማለት ነው። ምን ማለት ነው ይህ ስንል በየሰዓቱ የሚደርስ ጸሎት ነውና ሰዓታት ተብሏል ማለት ነው። ይህም የሰዓታት ጸሎት በማን ተደረሰ? ማን የጻፈው ካልን ደግሞ በኢትዮጵያዊ ሊቅና ቅዱስ አባ ጊዮርጊስ የሌሊትና የመዓልት ወይም የቀን ተብሎ በሁለት ተከፍሎ የተዘጋጀ ነው ማለት ነው። በአባታችን በአባ ቅዱስ ጊዮርጊስ የተደረሰ ነው ማለት ነው ይህ ጸሎተ ሰዓታት። ስለዚህ በዚህ የሰዓታት ጸሎት ላይ ብዙ ምስጢር ያለበት መንፈሳዊ ድርሰት ነው። በሌሊቱ ክፍል አአትብ ብሎ ይጀምርና ሚካኤል ሊቀ መላእክት የሚለው ተቁሞ ለኖኅ ሐመሩ ስብሐተ ፍቁር ይባላል። በዚህ ውስጥ ስለ እግዚአብሔር አምላክ ዓለምን ስለ መፍጠሩ፣ ስለ ማዳኑ፣ ስለ ክብርት እናቱ ስለ ቅድስት ድንግል ማርያም፣ ስለ ቅዱሳን መላእክት፣ ስለ ቅዱሳን ሰዎች ክብር ይነገርበታል ማለት ነው። በዚህ በሰዓታት ላይ ከዚህ በላይ ጸሎት ምን አለ? ስለ እግዚአብሔር አምላክ ዓለምን ስለ መፍጠሩ ስለ ማዳኑ የሚናገር፣ ስለ እናታችን ስለ ቅድስት ድንግል ማርያም የሚናገር፣ ስለ መላእክት የሚናገር፣ ስለ ቅዱሳን ሰዎች ክብር የሚናገር ምስጋና በመቀጠል በሰዓታቱ ጸሎት ላይ በቤተ ክርስቲያናችን ስለ ሰው ልጆች ስለ ዓለም ሁሉ ይጸለይበታል ማለት ነው በዚህ በጸሎተ ሰዓታት ላይ። ስለዚህ ጸሎተ ሰዓታትን እንደ ቀላል ነገር ተመልክተን ቤታችን የምንተኛ፣ የቤተ ክርስቲያናችንን ደውል እየሰማን፣ የቤተ ክርስቲያናችን ማይክራፎን አባቶቻችን ነኢ ማርያም ነኢ እያሉ በሰዓታቱ እመቤታችንን ሲያመሰግኑ ሲጸሉ ይህንን እየሰማን ቤታችን የምንተኛ ሰዎች ይህንን ትምህርት ከሰማን በኋላ ተስተካክለን የቤተ ክርስቲያናችንን ደውል እንደሰማን በቤተ ክርስቲያን ሄደን ወይም ደግሞ አልያም ደግሞ በቅጽረ ቤተ ክርስቲያን ውስጥ ቤት ፈልገን አድረን ወይም ደግሞ በአካባቢው ባሉ ቤቶች ዙሪያ አድረን የቤተ ክርስቲያናችን ደውል ሲደወል ደውሉን ሰምተን በቤተ ክርስቲያን ውስጥ በመገኘት ይህንን ሰዓታት ከአባቶቻችን ጋር ሆነን ልናደርስ ያስፈልጋል ማለት ነው። በዚህ በሰዓታት ላይ የማይጸለይ ጸሎት የለም። ልክ እንደ ቅዳሴው እንደ ኪዳኑ ሁሉ ሰዓታትም እንደዚሁ ይጸለያል ማለት ነው። ከዛ መካከል ጥቂቶቹን ደግሞ በግዕዝ እየተደረሱ በአማርኛ ጥቂቶቹን ተርጉመን እንመለከታለን። በዚህ በጸሎተ ሰዓታት ጊዜ የምንጸልያቸው ጸሎቶች አሉ። ለምሳሌ ድንግል ሆይ እኛን ትባርኪ ዘንድ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ጋር ወደ እኛ ነይ። ድንግል ሆይ ስመጥሩ የሆነ ለቀደሙት ሰዎች አባቶቻቸው የሆኑ ከክብራን ከሄኖክ ከሴት ከአቤል ከአዳም ጋር ወደ እኛ ነይ። ድንግል ሆይ በልዑል ጌታ ፊት ባለሟልነቱን ካገኙ ከሴም ከኖህ ከሄኖክ ጋር ወደ እኛ ነይ። ድንግል ሆይ የዓለም ሁሉ መመኪያ የምትሆኚ አንቺን ከወለዱ ከአብርሃም ከይስሐቅ ከያዕቆብ ጋር ወደ እኛ ነይ። ድንግል ሆይ በበረሃ የነበረች የአምላክነቱ ምስክር መኖሪያ በምትሆን በደብተራ ኦሪት ከመሰሉሽ ከሚያገለግሉ ከሙሴ ከአሮን ጋር ወደ እኛ ነይ። ድንግል ሆይ በገባዖን ፀሐይን አቁሞ ለእስራኤል ርስት የከፈለ መስፍን ሆኖ ከተሾመ ከነቢዩ ከኢያሱ ጋር ወደ እኛ ነይ። ድንግል ሆይ ዳዊትን ከበጎቹ መንጋ መካከል መርጦ ወስዶ ከዘይቱ ቀንድ ቅባ መንግሥትን ከቀባው ከደብተራ ኦሪት ከሚያገለግል ከሳሙኤል ጋር ወደ እኔ ነይ። ድንግል ሆይ በብር የተሠራ የርግብ ክንፍ ነሽ ብሎ ካመሰገነሽ ከአባትሽ ከዳዊት ጋር ወደ እኔ ነይ። ድንግል ሆይ ተአምራት ከማድረግ ጋር የሚያስተምሩ አሰምተው የተናገሩ ትንቢታቸው ካማረ ከኤርምያስና ከኢሳይያስ ጋር ወደ እኔ ነይ። ድንግል ሆይ መልአኩ ዑራኤል ዕውቀት የሚሆን ጽዋ መጠጥን ካጠጣው ከሱቱኤል ዕዝራ ከሚያስተምሩ ከኤልሳ ከኤልያስ ጋር ወደ እኔ ነይ እያልን በዚህ በሰዓታታችን ላይ እመቤታችን ቅድስት ድንግል ማርያም ከጻድቃን ጋር ከሰማዕታት ጋር ከሁሉም ቅዱሳን ጋር ወደ እኛ እንድትመጣ ተማጽነን እመቤታችንን ለምነናት ከነዚህ ከሁሉም ጻድቃን ሰማዕታት ከመላእክት ሁሉ ጋር ወደ እኛ እንድትመጣ ነኢ ሀብኤ ኦ ድንግል እያልን እየጸለይን ይህንን ሰዓታታችንን እንጀምራለን ማለት ነው። ታዲያ ይህንን ካደረስን በኋላ በዚህ በሰዓታታችን ወቅት ደግሞ ስለ መላእክት አለቃ ስለ ቅዱስ ሚካኤል እንደዚሁም ደግሞ ሌሎችንም እንጠራበታለን። የመላእክት አለቃ ቅዱስ ሚካኤል ስለኛ ለምንልን፣ ክቡር ገብርኤልም ጸሎታችንን አሳርግልን፣ ረቂቃን የምትሆኑ ጌታን የምታመሰግኑ አርባዕቱ እንስሳ ስለኛ ለምኑልን፣ 24ቱ ካህናተ ሰማይም አማልዱን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትም ስለኛ ለምኑልን። ለሁላችን በመንግሥተ ሰማያት ከእናንተ ጋር እድል ፈንታን ያድለን ዘንድ ለምኑልን እያልን ሌሎችንም ቅዱሳን ጻድቃን ሰማዕታትን ሁሉ እየጠራን እንማጸናለን፣ እንጸልያለን። ታዲያ ከዚህ የበለጠ ጸሎት ምን አለ? ከዚህ የበለጠ ሰዓታት ምን አለ? ከዚህ የበለጠ ጸሎት ከኛ ከግል ጸሎት ይልቅ ሁሉንም ጻድቃን ሰማዕታትን የምንማጸንበት ጸሎት ምን አለ? ይህንን ሁሉ ጸሎት ትተን ነው እንግዲህ በቤታችን ተኝተን ምንም የማናተርፈው ማለት ነው። እንቅልፋችንን ተኝተን ምንም የምናተርፈው ነገር የለም። ነገር ግን በቤተ ክርስቲያን ሄደን ይህንን ጸሎት በምናደርስበት ሰዓት ላይ ከነዚህ ሁሉ መላእክት፣ ከነዚህ ሁሉ ጻድቃን ሰማዕታት፣ ከእመቤታችን ከቅድስት ድንግል ማርያም፣ ከአምላካችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ በረከት ረድኤትን ይቅርታን እናገኝበታለን ማለት ነው። ሰዓታትን አጥር አድርገን ስንመለከት ይህ ነው ማለት ነው። እንደዚሁም ደግሞ በዚህ በሰዓታት ላይ እመቤታችን ቅድስት ድንግል ማርያምን ምን እያለን እንማጸናታለን ስንል ደግሞ ይህንንም አጥር አድርገን እንመለከታለን። አጥር አድርገን እንመለከታለን። እመቤታችን ሆይ እውነተኛ ድልድይ የረግረግ መሸጋገሪያ ነሽና ለምኝልን። እመቤታችን ሆይ ለምኝልን። የቅዱሳን ብርሃን የንጹሐን አክሊል ነሽና ለምኝልን። እመቤታችን ሆይ ለምኝልን። የመንግስትና የክህነት የሚሆን የሽቱ ሙዳይ ነሽና ለምኝልን። እመቤታችን ሆይ የወተት መቅጃ የወርቅ ገንዳ ነሽና ለምኝልን። እመቤታችን ሆይ የሚስጥር መቅጃ የክብር ነጎድጓድ ነሽና ለምኝልን። እመቤታችን ሆይ የትንቢት መቅጃ የደስታ መፍሰሻ ነሽና ለምኝልን። እንዲህ እያልን ሌሎችንም ቃላት በግዕዙ ይህንን በአማርኛ ተርጉመን ተመለከትነው እንጂ እንዲገባችሁ አውቃችሁ እንድታደርሱ በአማርኛ ተርጉመን ተማማርንበት ለትምህርት እንጂ ይህንን በግዕዝ ሰአሊ ለነ ማርያም አክሊለ ንጹሐን ወብርሃነ ቅዱሳን እያልን፣ ሰአሊ ለነ ማርያም ሙዳየ ዕፍረት ዘክህነት ዘመንግስት እያልን፣ እንደዚሁም ሌሎቹን እያልን እመቤታችን ቅድስት ድንግል ማርያምን እንማጸንበታለን በዚህ በሱባኤያችን ወቅት በጾመ ፍልሰታ ሰዓታት ስንቆም ማለት ነው። ስለዚህ የሰዓታትን ምንነት ስንመለከት ሰዓታት እነዚህን ጸሎቶች በውስጡ የያዘ ነው። እመቤታችን ቅድስት ድንግል ማርያምን እንደዚሁም ደግሞ ቅዱሳን ጻድቃን ሰማዕታት መላእክትን ሁሉ እያነሳን የምንማጸንበት ነው። እንደዚሁም እግዚአብሔር አምላካችንን ቅዱስ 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 እግዚአብሔር ጸባዖት አምላክነ እያልን የምናመሰግንበት ጽኑ ንጹሕ ቅዱስ ክቡር ልዩ አሸናፊ የሚሆን ፈጣሪያችን እግዚአብሔር የብርሃናትን መመላለሻ የሠራ እርሱ ነው። መውጫውንም ያውቃል። ጎህን የሚጠራውን ብርሃንን የማያወጣው እሱ ነው እያልን እግዚአብሔር አምላካችንን ቅዱስ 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 እግዚአብሔር ጸባዖት አምላክነ እያልን እናመሰግንበታለን በዚህ በጸሎተ ሰዓታታችን ላይ ማለት ነው። ስለዚህ ሰዓታት ምንድን ነው ስንል ከጸሎት ሁሉ የሚበልጥ ጸሎት ነው ማለት ነው። ስለዚህ በዚህ በጾመ ፍልሰታ በሱባኤያችን ወቅት ላይ ምን አይነት ጸሎቶችን ማድረስ ይኖርብናል ብለን ስንነጋገር በግል ቅድም የጠቀስናቸው ጸሎቶች እንዳሉ ሁሉ በግል የቻልነውን ያህል ጸሎት መጸለይ እንችላለን። አቅማችን እስከፈቀደ መልኩ በሰባቱ የጸሎት ሰዓታት እየተነሳን ሰዓታችንን ሳናሳልፍ መጸለይ እንችላለን ማለት ነው። በተጨማሪ ደግሞ ከጸሎት ሁሉ የሚበልጡ ጸሎቶችን ደግሞ እነዚህን ጸሎቶች ሰዓታቱን፣ ኪዳኑን፣ ቅዳሴውን ደግሞ በቤተ ክርስቲያን ተገኝተን ከአባቶቻችን ካህናት ጋር ስልጣነ ክህነት ካላቸው የእግዚአብሔር ዓይኖች ከተባሉ ካህናት አባቶቻችን ጋር ልንጸልይ ያስፈልጋል ማለት ነው እነዚህን ጸሎቶች። ስለዚህ በዚህ በጾመ ፍልሰታ ወቅት ላይ በሱባኤያችን ወቅት ላይ ምን አይነት ጸሎቶችን መጸለይ እንችላለን ወይም ደግሞ የማንጸለያቸው ጸሎቶች የትኞቹ ናቸው ተብሎ ለሚነሳው ጥያቄ የምንጸለያቸው ጸሎቶች የቻልነውን ያህል ነው። በህብረት ደግሞ ከሚደረሱ ጸሎቶች ደግሞ እነዚህን ጸሎቶች በቤተ ክርስቲያን ሄደን ማድረስ ከኛ ይጠበቃል ማለት ነው። የማንጸልየው ጸሎት የትኛው ነው ደግሞ የሚለውን የትኛውንም ጸሎት በዚህ ሰዓት ላይ መጸለይ እንችላለን። የማንጸልየው ጸሎት ይህ ጸሎት በዚህ ሰዓት አይጸለይም ብላ ቤተክርስቲያናችን የምትከለክለው በሰሙነ ሕማማት ወቅት ላይ ብቻ እርሱንም ድርሳናትና ገድላትን ብቻ ነው ማለት ነው። ሌሎች ጸሎቶችን አትከለክልም። ይህም የሆነበት ምክንያት ደግሞ ከላይ እንዳነሳ ነው እንደተማማርነው የጌታችንን ሕማሙን፣ ግርፋቱን፣ ስቃዩን የምናስብበት ወቅት ስለሆነ ጸሎት በምንጸልይበት ሰዓት ላይ ግርፋቱን ሕማማቱን የሚያወሳ ጸሎት ስናደርስ በዓይነ ሕሊናችን ጎልጎታን እያሰብን እንድናደርስ ስለሚያስፈልግ ለዛም ሲባል ድርሳናትና ገድላትን እንዳናደርስ ቤተክርስቲያናችን ስርዓት ሰርታልናለች ማለት ነው። በሰሞነ ሕማማት ወቅት ብቻ ማለት ነው። በሌሎቹ ግን የትኛውንም ጸሎት አቅማችን በፈቀደ መልኩ ማድረስ እንችላለን። ውዳሴ ማርያምን እየደጋገምን፣ መዝሙረ ዳዊትን እየደጋገምን፣ ሰይፈ መለኮትን፣ ሰይፈ ሥላሴን፣ ጸሎተ ባርቶስን እየደጋገምን ሌሎችንም እየደጋገምን ማድረስ እንችላለን።
ውዳሴ ማርያም ትርጓሜውን በቤተ ክርስቲያን እየሰማን፣ ውዳሴዋን ቅዳሴዋን ትርጓሜውን በቤተ ክርስቲያን ሄደን እየሰማን ከእመቤታችን ቅድስት ድንግል ማርያም በረከት ረድኤትን አማላጅነቷን ፍቅሯን እናገኝ ዘንድ በዚህ በሱባኤያችን ወቅት ላይ እነዚህን ጸሎቶች መጸለይ ይኖርብናል ማለት ነው። ስለምን እንጸልይ ስንል ደግሞ ስለምን እንጸልይ ስንል ስለ አራት ነገር በዚህ በሱባኤያችን ወቅት ላይ መጸለይ ይጠበቅብናል ማለት ነው። የመጀመሪያው ስለምንድን ነው መጸለይ ያለብን ስንል ይህ ጾመ ፍልሰታ፣ ይህ ሁለት ሱባኤ ሐዋርያት ደጋግመው ደጋግመው የጸለዩት ጸሎት የያዙት ሱባኤ እንደመሆኑ መጠን እመቤታችን ቅድስት ድንግል ማርያም ትንሣኤሽን ሳናይ፣ ዕርገትሽን ሳናይ፣ መቃብርሽን ሳናይ እያሉ ሐዋርያት ደጋግመው የጾሙት ጾም እንደመሆኑ መጠን እኛም ይህንን ጾም ስንጾም እመቤታችን ቅድስት ድንግል ማርያም ሐዋርያት ጾመው ትንሣኤዋን እንዳሳየቻቸው፣ መቃብሯን እንዳሳየቻቸው ለእኛም ደግሞ የትንሣኤዋን ብርሃን በልባችን ታሳድርብን ታበራልን ዘንድ እመቤታችን ቅድስት ድንግል ማርያምን ልንማጸናት ያስፈልጋል ማለት ነው። የመጀመሪያው ይህ ነው። ሐዋርያት ትንሣኤዋን እንደገለጸችላቸው ለእኛም ደግሞ ትንሣኤዋን፣ ዕርገቷን፣ መቃብሯን በልባችን ታሳድርብን ዘንድ ልንጸልይ ያስፈልጋል ማለት ነው። ሁለተኛው ደግሞ ስለ ራሳችን ልንጸልይ ያስፈልጋል። ስለ ራሳችን ስንል ስለ ሁለት ነገር ልንጸልይ ያስፈልጋል። ስለ ስጋችንም ስለ ነፍሳችንም። እመቤታችን ቅድስት ድንግል ማርያም በዶኪማስ ቤት ተገኝታ የጎደለውን እንዳሟላች ሁሉ፣ መራራውን ወደ ጣፈጠ እንደቀየረች ሁሉ የእኛን የስጋዊ ሕይወት የመረረውን ኑሯችን የጎደለብንን ሁሉ እርሷ በምሕረት በቸርነቷ በአማላጅነቷ መራራ ሕይወታችንን እንድታጣፍጥልን፣ ጎደሎ ሕይወታችንን እንድትሞላልን፣ የስጋዊ ሕይወታችንን እርሷ እመቤታችን ቅድስት ድንግል ማርያም እንድታጣፍጥልን፣ ስለ ስጋችን ትዳራችን እንድትባርክልን፣ ያላገባን ደግሞ እንደዚሁ ትዳር እንድትሰጠን፣ ሕይወታችንን ሁሉ እንድታሳምርልን እመቤታችን ቅድስት ድንግል ማርያምን ስለ ስጋችን እንጸልያለን። ስለ ነፍሳችንም እንደዚሁ ደግሞ ለቅዱስ ሥጋውና ለክቡር ደሙ እንድታበቃን፣ ዘላለማዊ ሕይወትን እንድታሰጠን፣ የምድራዊውን ብቻ ሳይሆን በሰማያዊ የሕይወት መዝገብ ላይ ስማችንን እንድትጽፍልን ስለ ራሳችን፣ ስለ ነፍሳችንም፣ ስለ ስጋችንም፣ ስለ ምድራዊ ሕይወታችንም፣ ስለ ሰማያዊ ሕይወታችን፣ ስለ ሰማያዊ ቤታችንም እመቤታችን ቅድስት ድንግል ማርያምን በጸሎት ልንጠይቅ ልንማጸናት ያስፈልጋል ማለት ነው። ስለ ራሳችን ስንል ስለዚህ ስለ ሁለቱ ነገር ስለ ነፍሳችን ስለ ስጋችን ልንጸልይ ያስፈልጋል። በዚህ በሱባኤያችን ወቅት በጾመ ፍልሰታ ወቅት ላይ ማለት ነው። ሶስተኛው ደግሞ ስለምንድን ነው ልንጸልይ የሚያስፈልገው ስንል ስለ ቅድስት ቤተክርስቲያናችን፣ ስለ ቅድስት ቤተክርስቲያናችን ልንጸልይ ያስፈልጋል። ስለ ቅድስት ቤተክርስቲያናችን ስንል ስለ ሁለቱ ቅድስት ቤተክርስቲያናችን፣ ስለ ሕንጻ ቤተክርስቲያናችንና እንደዚሁም ደግሞ ስለ ምዕመናን ስብስብ ልንጸልይ ያስፈልጋል። ምዕመናን ከተዋሕዶ ጉያ ወጥተው ማኅተባቸውን እየበጠሱ ወደ መናፍቃን አዳራሽ እየገቡ በመናፍቃን አዳራሽ ወይም ደግሞ በመናፍቃን እንዳይወሰዱ ስለ ምዕመናን ስለ ቤተ ክርስቲያን ልንጸልይ ያስፈልጋል። እንዲሁም ደግሞ ሕንጻ ቤተ ክርስቲያናችንን እርሱ መድኃኒታችን ኢየሱስ ክርስቶስ እንዲጠብቅልን፣ ቤተ ክርስቲያንን ከሚያቃጥሉ ከመናፍቃን እንደዚሁም ደግሞ ከሚተናኮላት ሰይጣን ዲያብሎስ እርሱ በምሕረት በቸርነቱ እንዲጠብቅልን፣ ቅድስት ቤተ ክርስቲያናችንን እንድትጠብቅልን እናታችን ቅድስት ድንግል ማርያምን በዚህ በሱባኤያችን ወቅት ላይ በጾመ ፍልሰታ ስለ ቅድስት ቤተ ክርስቲያናችን ልንጸልይ ያስፈልጋል ማለት ነው። አራተኛው ደግሞ ስለ ሀገራችን ልንጸልይ ያስፈልጋል ማለት ነው። ስለ ሀገራችን ስንል ምድሪቷ ላይ ሁሉ ስለሚኖሩ ሰዎች ልንጸልይ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትጸልየው ጸሎት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ወይም ደግሞ ስለ ተዋሕዶ ምዕመናን ብቻ አይደለም። ምድሪቷ ላይ ሁሉ ስለሚኖሩ ስለ አዕዋፋት፣ ስለ ሰው ልጆች፣ እንደዚሁም ስለ ዝናባት፣ ስለ ሌሎችም ነገሮች ሁሉ ቅድስት ቤተክርስቲያናችን ትጸልያለችና አራተኛ ላይ ስለ ሀገራችን እንጸልያለን፣ መጸለይ አለብን ስንል ደግሞ ዓለማችን ውስጥ ስለሚኖሩ ሰዎች ሁሉ፣ ዓለማችን ላይ ስለተፈጠሩት ፍጥረታት ሁሉ ልንጸልይ ያስፈልጋል ማለት ነው። ስለዚህ ስለ አራት ነገር ልንጸልይ ያስፈልጋል ብለናል ማለት ነው። ስለዚህ በዛሬው ትምህርታችን ላይ በዚህ በጾመ ፍልሰታ ወይም ደግሞ በሱባኤያችን ወቅት ላይ ምን አይነት ጸሎቶችን መጸለይ እንዳለብን፣ እንደዚሁም ደግሞ ስለምን መጸለይ እንዳለብን አጠር አድርገን ተመልክተናል ማለት ነው። በቀጣይ ደግሞ እንደዚሁ ሌሎች ርዕሶችን እያነሳን በዚህ በሱባኤ ወቅት ጋር ከሚነሱ ጥያቄዎች አንጻር እያነሳን እንማማራለን ማለት ነው። ከዚሁ ጋር ተያይዞ ግን በቤታችን ውስጥ ሱባኤ መያዝ እንችላለን ወይስ አንችልም ብለው የጠየቁ ሰዎች አሉና ሱባኤ ስንይዝ በየትኛውም ሁኔታ ውስጥ ሆነን ሱባኤ መያዝ እንችላለን። ከቻልን በገዳም ውስጥ ገብተን በአርምሞ ሆነን ሱባኤ መግባት እንችላለን። እንደዚሁም ደግሞ በቤተ ክርስቲያን እየሄድን እየተመላለስን ሱባኤ መግባት እንችላለን። እንደዚሁም ደግሞ በቤታችንም ውስጥ ሆነን ሱባኤ መግባት እንችላለን። በተለይ በአረቡ ሀገር ያላችሁ እህቶቻችን፣ ወንድሞቻችን እኛ እንደዚህ ነው ያለነው፣ በቤተ ክርስቲያን ውስጥ ሄደን ሱባኤ መያዝ አልቻልንም፣ ቤተ ክርስቲያን አናገኝም የምትሉ ሰዎች በየትኛውም ሁኔታ ውስጥ ሆናችሁ ሱባኤ ይዛችሁ ከእናታችን ከቅድስት ድንግል ማርያም ጋር መነጋገር ትችላላችሁ ማለት ነው። እንደዚሁም ደግሞ ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውን፣ ቸርነቱን፣ ምሕረቱን መጠየቅ ትችላላችሁ። በምንም ሁኔታ ውስጥ ሆነን ሱባኤ መያዝ እንችላለን ማለት ነው። ስለዚህ በቤት ውስጥ ሆነን ሱባኤ መያዝ እንችላለን ወይ ብላችሁ ለጠየቃችሁ ሰዎች ምላሹ አዎ ነው የሚሆነው ማለት ነው። በቤት ውስጥ ሆነን ደግሞ ሱባኤ ስንይዝ በተለይ አሁን ቅድም እንደተነጋገርነው በውጭ ዓለም የምትገኙ ሰዎች ቅዳሴውን እንደዚሁም ደግሞ ውዳሴ ማርያም ትርጓሜውን፣ ሰዓታቱን፣ ልዩ ልዩ ነገሮችን በቅርብ ማግኘት የማትችሉ እንደዚሁ ደግሞ በቀጥታ ስርጭት ከቤተ ክርስቲያን የሚተላለፉ አሉ። ዘመናችን ባመጣው ቴክኖሎጂ ምክንያት በቴሌቪዥንም ሆነ እንደዚሁ በዩቲዩብም ሆነ በተለያዩ ነገሮች ቀጥታ ከቤተ ክርስቲያን የሚተላለፉትን መልእክቶች እያያችሁ በቤታችሁ ሆናችሁ አብራችሁ ማድረስ ትችላላችሁ። ሰዓታቱን፣ ቅዳሴውን፣ እንደዚሁም ኪዳኑን፣ ሌሎችንም ጸሎቶች ከቤተ ክርስቲያን የሚተላለፉትን ማድመጥ ትችላላችሁ ማለት ነው። ከዚያም በኋላ እሱ ካለቀ በኋላ ደግሞ የግል ጸሎታችሁን ማድረስ ትችላላችሁ። ሱባኤያችሁን በእንደዚህ አይነት መልኩ መቀጠል ትችላላችሁ። ሌላው ደግሞ ከዚሁ ጋር ተያይዞ የሚጠየቅ ጥያቄ ብዙዎቻችን ሱባኤ በራችንን ዘግተን ሱባኤ ከገባን በኋላ እመቤታችን ቅድስት ድንግል ማርያም በሕልማችን እንድትገለጽልን ወይም ደግሞ በራእይ እንድታሳየን መልሳችንን እንደዛ የምንጠብቅ ሰዎች አለን። እመቤታችን ቅድስት ድንግል ማርያም ለእኛ ተገልጻ ምላሽ መስጠት ከፈለገች አይደለም ሱባኤ ገብተን በራችንን ዘግተን ቀርቶ እየበላን እየጠጣን እንኳን እመቤታችን ቅድስት ድንግል ማርያም ለእኛ መናገር ከፈለገች ልትናገረን ትችላለች። በሕልምም ሆነ እንደዚሁ ተገልጻልንም ልትናገረን ትችላለች ማለት ነው። ይህ እርሷ ለወደደችው የምታደርገው ነው ማለት ነው። እንደ ንጽህናችን መጠን የሚወሰን ነው። እመቤታችን ቅድስት ድንግል ማርያም በራእይ ለምን አልታየችኝም ወይም ደግሞ ለምን አልተገለጸችልኝም፣ ለጥያቄ ሁሉ መልስ ለምን አልሰጠችኝም ብለን የምንጠይቅ ሰዎች አለን። በሕልም መልስ የምንጠብቅ ሰዎች አለን። ነገር ግን እመቤታችን ቅድስት ድንግል ማርያም ጠይቀናት የምትከለክለን ነገር የለም። የሚጠቅመን ነገርን ሁሉ የምትሰጠን አለን። ለምሳሌ የምንጠይቃትን ነገርም ለይተን ማወቅ ያስፈልጋል። ጫማ ስጠኝ ብለን መጠየቅ አይጠበቅብንም። ምክንያቱም እግር የሌላቸው ሰዎች እንዳሉ ማስተዋል ከኛ ይጠበቃል። ጥያቄያችንን አስተካክለን መጠየቅ ያስፈልጋል ማለት ነው። ከዚህ በፊት እንዴት ብለን ምን አይነት ጥያቄ መጠየቅ እንዳለብን ሱባኤ እንዴት እንያዝ በሚለው ትምህርታችን ላይ ተነጋግረን ተማምረንበታል ማለት ነው። ስለዚህ በዚህ በሱባኤያችን ወቅት ላይ እመቤታችን ቅድስት ድንግል ማርያምን ዓላማ ይዘን የምንጠይቀውን ጥያቄ የምንጸልየውን ጸሎት ዓላማ አድርገን ገብተን ያ ዓላማችንን እመቤታችን ቅድስት ድንግል ማርያም በእውነት ትፈታልናለች፣ ትሰጠናለች ማለት ነው። ስለዚህ ጸሎት ከጸለይን በኋላ ሱባኤያችንን ካደረስን ከጨረስን በኋላ ጥያቄያችን ሁሉ ይመለሳል። መራራ ሕይወታችን ይጣፍጣል። እንደዚሁም ደግሞ ለነፍሳችንም ለስጋችንም የጸለይነው ጸሎት ተቀባይነት ይኖረዋል ማለት ነው እንጂ በሕልማችን ለምን አልታየችንም ብለን መልስ ያጣን እንዳይመስለን። መልስ ያጣንበት ጥያቄም ከሆነ እመቤታችን ቅድስት ድንግል ማርያም ያንን ነገር ብታደርግልን የኛ መጥፊያ እንደሚሆን ስለምታውቅ እመቤታችን ቅድስት ድንግል ማርያም ደግሞ ለኛ መጥፊያ የሚሆነውን ሳይሆን ለኛ ጽድቅ የሚሆነውን በምድርም የምንደሰትበትን በሰማይ ደግሞ በሕይወት መዝገብ ላይ የምንጻፍበትን ነገር ብቻ ስለሆነ የምትሰጠን ያንን አስተውለን ለጥያቄያችን መልስ ያገኘንበት እንደሆነ ማወቅ ያስፈልጋል እንጂ በሕልም ስላልታየችን በራእይ ስላልታየችን ብቻ እመቤታችን ቅድስት ድንግል ማርያም መልስ አልሰጠችንም ወይም ደግሞ ጥያቄ መልስ አላገኘም ብለን ልናዝን አያስፈልግም ማለት ነው። ስለዚህ በዚህ በሱባኤያችን ወቅት ላይ እነዚህን ጸሎቶች ልንጸልይ ያስፈልጋል። ስለ ሀገራችንም እንደዚሁ ደግሞ ልንጸልይ ያስፈልጋል። ስለምን እንጸልይ የሚለውን ደግሞ ተመልክተናል ማለት ነው። እንግዲህ እናንተ ያወቃችሁትን ደግሞ ላላወቁ እህት ወንድሞቻችሁ ማሳወቅ መንፈሳዊ ግዴታችሁ ነው። ብዙዎች እህቶቻችን ወንድሞቻችን ስለምን እንጸልይ፣ እንዲሁም ደግሞ ምን አይነት ጸሎት ነው መጸለይ የምንችለው፣ ምን አይነት ጸሎትን በዚህ ሰዓት ማድረስ እንችላለን እያሉ ይጠይቃሉና አውቀው ይጸልዩ ያደርሱ ዘንድ፣ ይጸልዩ ይጾሙ ይጸልዩ ዘንድ ይሰግዱ ዘንድ እናንተ ያወቃችሁትን ደግሞ ማሳወቅ መንፈሳዊ ግዴታችሁ ነውና ለጓደኞቻችሁ ከቻላችሁ ራሳችሁ ማስተማር፣ ካልቻላችሁ ደግሞ ይህንን አስተምሮ አውርዳችሁ ማሰማት ይኖርባችኋል ማለት ነው። ይህንን ካደረጋችሁ መንፈሳዊ ግዴታችሁን ተወጥታችኋል ማለት ነው። ይህንን አድርገን ቢሆን ኖሮ፣ የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ማህተቡን በጥሶ በተዋህዶ ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበር። ነገር ግን እኛ አውቀን ስለማናሳውቅ፣ እኛ ድነን ሌሎች እንዲድኑ ስለማንፈልግ፣ እኛ የተማርነውን ስለማናስተምር ብዙዎች ካለማወቅ የተነሳ በተዋህዶ ውስጥ ሳሉ የእግር መመላለስ ብቻ የሆነባቸው፣ ነገር ግን ምንም ነገር ሳያውቁ መናፍቃን ሁለት የተጣመመ ጥቅስ አምጥተው ሲያቀብሏቸው በዛ በተጣመመ ጥቅስ ተወስደው በመናፍቃን አዳራሽ የገቡ ሰዎች አሉ። ለነዛ ሰዎች መጥፋት ደግሞ ሁላችንም በኋላኛው ዘመን እንጠየቅበታለን። ጓደኞቻችን በመናፍቃን አዳራሽ ስለተገኙ፣ ቤተሰቦቻችን፣ እህት ወንድሞቻችን በመናፍቃን አዳራሽ ስለተገኙ እኛ እንጠየቅበታለን። እስቲ አስተውሉ ሁላችሁም። ወንድምና ወንድም ሁለት ከአንድ እናትና አባት የተወለዱ ሰዎች አንደኛው መናፍቅ አንደኛው ኦርቶዶክስ ሲሆን አላያችሁም? አልተመለከታችሁም? ይህ ደግሞ ከምን የተነሳ ነው ስንል የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ነውና ያወቅነውን ሁሉ ባገኘናት አጋጣሚ ሁሉ የተዋህዶን ትምህርት ማስተማር ማስፋት ይጠበቅብናል ማለት ነው። ለምሳሌ ወደ ሰዓታት በምንሄድበት ሰዓት ሰዓታት ምንድን ነው? በሰዓታት ውስጥ ምን አይነት ጸሎቶች አሉ? ለምንድን ነው የምንጸልየው የሚለውን ማስተማር። ቅዳሴ ስንሄድ ለምንድን ነው ቅዳሴ የምናስቀድሰው? ኪዳን ስንሄድ ለምንድን ነው ኪዳን የምንሄደው? ኪዳን ምንድን ነው? ቅዳሴ ምንድን ነው የሚለውን ባገኘናት አጋጣሚ ሁሉ ሌሎች የሐሜት አሉባልታ ወሬዎችን ከምናወራ እነዚህን የቅድስት ቤተክርስቲያናችንን አስተምሮች እየተማማርን እያወራን ብንሄድ ከእመቤታችን ከቅድስት ድንግል ማርያም እንደዚሁም ከፈጣሪያችን ዘንድ ይቅርታን፣ ምሕረትን፣ በረከትን ሁሉ እናገኝበታለንና የተማርነውን ሁሉ ማስተማር ከኛ ይጠበቃል ማለት ነው። እንደዚሁም ደግሞ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች፣ ወደዚህ ቻናል ዛሬ ገና የመጣችሁ ሰዎች ምናልባት ዛሬ እንዳጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። ወደፊት ደግሞ እንደዚህ አይነት ትምህርቶች እንዲደርሷችሁ፣ ከዚህ በፊት የተለቀቁም ከዚህ በኋላ የሚለቀቁም እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካላደረጋችሁ ዛሬ እንዳጋጣሚ ይህንን ሰምታችኋል። ነገ ተነገ ወዲያ ከዚህ የሚለቀቁ መንፈሳዊ አስተምሮችም ከዚህ በፊትም የተለቀቁ አይደርሷችሁም ማለት ነው። ነገር ግን subscribe አድርጋችሁ የደወል ምልክቱን ከተጫናችሁ የተዋህዶ ትምህርት ዕለት ዕለት ከዚህ የሚተላለፈው ወደ እናንተ ይደርሳል ማለት ነው። ይህንን ስታደርጉ አንድም ይህንን መንፈሳዊ ቻናል ታሳድጋላችሁ። ይህ መንፈሳዊ ቻናል አደገ ማለት ደግሞ ብዙዎች በየቤታቸው ባሉበት ሆነው የተዋህዶ ትምህርት ተደራሽ እንዲሆን ለሁሉም የበኩላችሁን አስተዋጽኦ ታደርጋላችሁ። አንድም ደግሞ ራሳችሁ የተዋህዶን ትምህርት እየተማራችሁ በተዋህዶ ትምህርት ራሳችሁን ታንጻላችሁ። በቅድስት ቤተክርስቲያናችን ትምህርት ራሳችሁን ታንጻላችሁ። ካለማወቅ የምናደርገውን ነገር አውቀን ወደ ማድረግ እንገባለን ማለት ነው። ሳናውቅ ስናስቀድስ ከነበረ አውቀን የቅዳሴን ምንነት አውቀን እናስቀድሳለን። ሰዓታቱን ሳናውቅ ቆመን ከሆነ ሰዓታቱ ምን እንደሆነ የሰዓታትን ምንነት አውቀን እንጸልያለን፣ እንቆማለን ማለት ነው። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። እንደዚሁም ለጓደኞቻችሁ ሁሉ ማጋራት ይኖርባችኋል ማለት ነው። ስለዚህ እስካሁኗ ሰዓት በመካከላችን ተገኝቶ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ጾሙን የበረከት ጾም ያድርግልን። እመቤታችን ቅድስት ድንግል ማርያም ትንሣኤዋን ለሐዋርያት እንዳሳየች ሁሉ ለእኛም ደግሞ ትንሣኤዋን በልባችን ታሳድርብን። እንደዚሁም ደግሞ የኢትዮጵያን ትንሣኤ እርሷ በምሕረት በቸርነቷ በይቅርቷ ሁሉ ታሳየን። ጾሙን በሰላም እንዳስጀመረን በሰላም ያስፈጽመን። 2014ን በሰላም እዚህ እንደደረስን ሁሉ መጪውን 2015ን ደግሞ የሰላም የፍቅር የበረከት እንዲያደርግልን የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።